አስቀይማት ቢሆን እንኳን እመነኝ፣ ቆንጆ እራት ጋብዛሃት አበባ ብትሰጣት ትረሳዋለች።
አንተ ፊልም ላይ ነህ።
እንዲህ በቀላሉ አይጣሉም እያለ አባትየው እየተናገረ ነበረ። እሱም ደግሞ ድራማውን አጦፍሽው እያላት ነበረ። እሷም ዛሬ መጠላታቸው አይቀርም እያለችው አባትየውም እንዲህ በቀልድ አይጣሉም እያለ ለልጅቷ ለሊሊ ሲነግራት ነበር። ታዲያ ለምንድን ነው እሷም የምለፋው የምደክመው እነሱን ለመለየት አይደለም ወይ እያለች ነበር። እሱ ደግሞ ለማላላት እንጂ እነሱን ለማጣላት ሳይሆን ነገሩን ያው በመሀላቸው እየገቡ ትዕግስታቸውን ለመጨረስ እንደሆነ ያሳያል ማለት ነው። አባትየው ያው የልጃቸው ድሃ ላይ መሆን አልፈለጉም። ለሊሊም መኪና ገዛልሻለሁ በማለት ተስፋ ሰጥተዋታል። ያንን ተስፋ በማድረግ ደግሞ እሷም እየለፋኝ ነው እነሱን ለማለያየት፣ እነሱን ለማራራቅ፣ ልጇን ለማስወረድም እንድታስወርደውም በራሷ ግፊት እየሞከሩ ነው። ያው ሊሊም ድሃ እኮ ወግ አጥባቂ ነው በማለት እየተናገረች ነበር። አባትየውም ከሚኪ ጋር ተገናኝቶ ምነው ፊትህ ልክ አይደለም፣ ደህና አይደለህም ወይ በማለት አብረው እኔ ያለሁልህ፣ እኔ ከጎንህ ነኝ እያለ በብዙ ነገር ሊደልለው እየሞከረ ነው። ስለ ሚስቱም ወይም ስለ እውነት እየጠየቀው ነበር። እሱም ያው የእውነት የተቀየረ መስሎት አባትየው እየተናገረ ነበረ። ደህና አይደለችም፣ የሆርሞን መቀየር ነው በማለት አባትየው እየነገረው ነው ማለት ነው። እሷ በእርግጥ የተቀየረችበት ምክንያት ከሊሊ ጋር ስላየችው ነው እና በተደጋጋሚ ጊዜ ስለምታየው ነው እንደዚህ የሆነችው። በነገራችን ላይ ባለመነጋገር የሚፈጠር ነገር ነው። ሊሊ ለሚኪ ብትነግረው አሪፍ ነበረ ማለቴ እውነት ማለት ነው። እውነት ለሊሊ ለሚኪ ብትነግረው አሪፍ ነበረ። ምክንያቱም ከእሷ ጋር አብረው መሆናቸው እንደዚህ ሲሄዱ ስታይ አብረው አብረው ሲሉ ስታይ እንደከፋት እንዳየችው ብትነግረው ደግሞ በጣም አሪፍ ነበር ማለት ነው። ሰላም ጤና ይስጥልኝ ውድ የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። እንኳን ወደ ቴነሽ ቲዩብ በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሩት ምዕራፍ 1። እንዲህም ሆነ መሳፍንት ሲፈርዱ በነበረ ጊዜ በአገሩ ላይ ራብ ሆነ። አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱ ስም ኑኃሚን፣ የሁለቱ ልጆች ስም መሐሎንና ኬሌዎን ነበሩ። የቤተልሔም ይሁዳም የኤፍራታ ሰዎች ነበሩ። ወደ ሞዓብ ምድር ወጡ፣ በዚያም ተቀመጡ። የኑኃሚንም ባል አቤሜሌክ ሞተ፣ እርሷና ሁለቱ ልጆቿ ቀሩ። እነሱም ከሞዓባውያን ሴቶች ሚስት አገቡ። የአንዲቱ ስም አርፋ የሁለተኛይቱ ስም ሩት ነበር። በዚያን 10 ዓመት ያህል ተቀመጡ። መሐሎንና ሌዮንም ሁለቱ ሞቱ። ሴቲቱም ከሁለት ልጆቿና ከባልዋ ተለይታ ቀረች። እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደ ጎበኘ እንጀራም እንደሰጠ ስለሰማች ከሞዓብ ምድር ልትመለስ ከሁለቱ ምራቶቿ ጋር ተነሳች። እርሷም ከሁለቱ ምራቶቿ ጋር ከተቀመጠችበት ስፍራ ወጣች። ወደ ይሁዳ ምድር ሊመለሱ በመንገድ ሄዱ። ኑኃሚንም ምራቶቿን ሂዱ፣ ወደ እናቶቻችሁ ቤት ተመለሱ፣ በእኔና በሞቱት እንዳይደረጋችሁ በሞቱት እንዳያደርጋችሁ እግዚአብሔር ቸርነት ያድርግላችሁ፣ እግዚአብሔር በየባላችሁ ቤት ዕረፍት ይስጣችሁ አለቻቸው። ሳመቻቸውም፣ ድምፃቸውንም ከፍ አድርገው አለቀሱ። እነርሱም ከአንቺ ጋር ወደ ሕዝብሽ እንመለሳለን አሏት። ኑኃሚንም አለች፣ ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ? ባሎቻችሁ የሚሆኑ ልጆች በሆዴ አሉኝ። ልጆቼ ሆይ ተመለሱ፣ ባል ለማግባት አርጅቻለሁና ሂዱ። ተስፋ አለኝ ብል ዛሬ ሌሊትስ እንኳን ባል ባገባ ወንዶች ልጆችን ብወልድ እነርሱ እስኪያድጉ ድረስ ትቆያላችሁን? ስለ እነርሱስ ባል ማግባት ትተዋላችሁን? ልጆቼ ሆይ እንዲህ አይደለም፣ የእግዚአብሔር እጅ በእኔ ወጥቷልና ከእናንተ የተነሳ እጅግ ተመርሬአለሁ። ድምፃቸውንም ከፍ አድርገው እንደገና አለቀሱ። አርፋም አማቷን ሳመች፣ ሩት ግን ተጠጋቻት። ኑኃሚንም እነሆ ባልንጀራሽ ወደ ሕዝቧና ወደ አማልክቷ ተመልሳለች፣ አንቺም ደግሞ ከባልንጀራሽ ጋር ተመለሽ አለቻት። ሩትም ወደምትሄጂበት እሄዳለሁና በምታድሪበትም አድራለሁና እንድተውሽ ከአንቺ ዘንድ እንድመለስ አታስቸግሪኝ፣ ሕዝብሽም ሕዝቤ አምላክሽም አምላኬ ይሆናል። በምትሞችበትም ስፍራ እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር አንቺንና እኔን አንዳች ቢለየን እግዚአብሔር ይህን ያድርግብኝ እንዲሁም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባወቀች ጊዜ እርሷም ከመናገር ዝም አለች። ሁለቱም እስከ ቤተልሔም ድረስ ሄዱ። ወደ ቤተልሔምም በደረሱ ጊዜ የከተማይቱን ሰዎች ሁሉ ስለ እርሱ ይህች ኑኃሚን ናትን እያሉ ተንጫጩ። እርሷም ሁሉንም የሚችል አምላክ አስመርሮኛልና ማራ በሉኝ እንጂ ኑኃሚን አትበሉኝ በማለት በሙላት ወጣሁ፣ እግዚአብሔርም ወደ ቤቴ ባዶዬን መለሰኝ። እግዚአብሔር አዋርዶኛልና ሁሉንም የሚችል ሁሉንም ኑኃሚንም ለምን ትሉኛላችሁ አለቻቸው። ኑኃሚን ከእርሷ ጋር በሞዓብ ምድር የተመለሰች ሞዓባዊቷም ምራቷ ሩት ተመለሱ። የገብስም መከር በተጀመረ ጊዜ ወደ ቤተልሔም መጡ። ምዕራፍ 2 ለኑኃሚን ባል የሚዛመድ ከአቤሜሌክ ወገን የሆነ ኃያል ሰው ስሙ ቦዔዝ የተባለ ሰው ነበረ በሚል በሁለተኛ በሌላ ቪዲዮ ምዕራፍ 2ን አነብላችኋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። በቀጣይ ቪዲዮ በቀጣይ ቀን እስክንገናኝ ሰላማችሁ ይብዛ፣ ሰላማችሁ ይድረሰኝ። ቪዲዮ ከተመቻችሁ like እና subscribe እንዲሁም ደግሞ comment መስጫው ላይ ሀሳብ አስተያየታችሁን በመስጠት ሀሳባችሁን ትገልጹ ዘንድ በትህትና እጠይቃለሁ። ስለነበረን ቆይታ እግዚአብሔር ይመስገን አመሰግናለሁ። Bye bye።